ሰላም ዩቲዩብ፣ በዚህ ቪዲዮ የአእምሮን አቅም ለማሳደግ የሚረዱ ምግቦችና መጠጦችን ይዘንላችሁ መጥተናል። የምናዘወትራቸው የምግብ አይነቶች ራብን ከማስታገስ በዘለለ ለአእምሯችን ጠቀሜታ እንዳላቸው ባለሙያዎች ይጠቁማሉ። በተለይም አንዳንድ ምግቦችና መጠጦች ደግሞ የአእምሮን የመስራት አቅም በማሳደጉ ረገድ ያላቸው ሚና ከፍተኛ መሆኑ ተነግሯል። ከነዚህ ምግቦችና መጠጦች ውስጥም ቀጥሎ በዚህ ቪዲዮ ውስጥ የተዘረዘሩት ተጠቃሽ ናቸው። አንደኛ፣ ሻይ እና ቡና። ጠዋት ቡና ወይም ሻይ የመጠጣት ልምድ ካለን ለአእምሯችን የመስራት አቅም መጨመር ከፍተኛ ጠቀሜታ እንዳለው ነው የሚናገረው። ምክንያቱም ደግሞ በቡና ወይም በሻይ ውስጥ ያለው ካፌን ንጥረ ነገር የአእምሯችንን ትኩረት የማድረግ አቅም የሚያሳድግ እንዲሁም አእምሮ አዳዲስ ነገሮችን የማስታወስ ችሎታን እንዲያዳብር ስለሚረዳ መሆኑ ጥናቱ አመልክቷል። የአካል ብቃት እንቅስቃሴ የምንሰራ ከሆነም አስቀድመን ካፌንን ከቡና ወይም ከሻይ የምንወስድ ከሆነ የአካል ብቃት እንቅስቃሴ የመስራት አቅማችንን ያጠናክራል የተባለ ሲሆን ከስፖርት በፊት ስፕሪስ መጠጣት ደግሞ መልካም ነውም ተብሏል። ሁለተኛ፣ እንቁላል። በፕሮቲን የዳበረው እንቁላልም የረሃብ ስሜትን ከማስታገስ በዘለለ የአእምሯችንን አቅም በማሳደጉ ረገድ ያለው ጠቀሜታ ከፍተኛ እንደሆነም ነው የሚነገርለት። እንቁላል ከፕሮቲን በተጨማሪም ኮሊን በተባለ ንጥረ ነገር የዳበረ ነው የተባለ ሲሆን ይህም የአእምሮን የመስራት አቅም ለማሳደግ ያለው ጠቀሜታ ከፍተኛ መሆኑም ተገልጿል። ሶስተኛ፣ አረንጓዴ ቅጠል ያላቸው አትክልቶች እንደ ጎመን፣ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ አበባ ጎመን፣ ብሮኮሊ እና ስፒናች ያሉ አረንጓዴ ቅጠል ያላቸው አትክልቶች በቫይታሚን ንጥረ ነገር የዳበሩ ምግቦች ናቸው። እነዚህም ምግቦች አዘውትሮ መመገብም የአእምሮን አቅም ያሳድጋል የተባለ ሲሆን ከዚህ በተጨማሪ ግን በእድሜ መግፋት ምክንያት የሚመጣውን አልዛይመር በሽታን ማለትም የማስታወስ ችሎታን መቀነስን ለመከላከል እንደሚረዳም ታውቋል። አራተኛ፣ አሳ። የተመጣጠነ የምግብ ስርዓት እንዲኖረን አዘውትረን አሳን እንድንመገብ ይመከራል። እንዲሁም ለሕፃናት እና ለአዋቂዎች ፈጣን የሆነ የአእምሮ እድገት እንዲኖራቸው ትልቅ ሚና ይጫወታል። እድሜያቸው ከ12 ዓመት በታች ለሆኑ ሕፃናትም የአሳን ዘይት ማጠጣት የአእምሮ እድገታቸው ላይ በጎ አስተዋጽኦ ያደርጋል። በተለይም በሳምንት ቢያንስ 3 ቀን አሳን የምትመገብ ነፍሰ ጡር ሴት በማህፀኗ ውስጥ ላለው ለልጇ የአእምሮ እድገት እንደምትጠቅም ነው ጥናቶች የሚያመለክቱት። አምስተኛ፣ ውሃ። ውሃ የሰው ልጅ በምድር ላይ እንዲኖር ከሚያስፈልጉት መሰረታዊ ነገሮች ውስጥ በቀዳሚው ተርታ እንደሚሰለፍ ይታወቃል። ውሃን በአግባቡ መጠጣትና ሰውነታችን በበቂ ሁኔታ ውሃን እንዲያገኝ ማድረግ ደግሞ በተለይም አእምሯችን በአግባቡ ስራውን እንዲሰራ ያደርጋል የተባለ ሲሆን ጠዋት ስንነቃ በባዶ ሆዳችን ውሃ መጠጣት ጠቀሜታው ከፍተኛ መሆኑ ተጠቁሟል። ስለዚህም ውሃን አዘውትረን በበቂ ሁኔታ በመጠጣት የሰውነታችንን እንዲሁም የአእምሯችንን ጤና በአግባቡ መጠበቅ እንችላለን። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።